የጉድ ሀገር አያልቅም። ቴዲ ከዚህ ቀደም የምናውቀው ከትጂ ጋር የምናውቀው ከትጂ አገልግል ጋር የምናውቀው ቴዲ ፍቅረኛም ባልም ሆኖ የመጣው ቴዲ እንግዲህ እጁ አለበት ማለት ነው። አንዱ ተጠያቂ ቴዲ ነው ማለት ነው። በስተጀርባ እንግዲህ የትጂ አገልግል ማናጀሯ እንግዲህ ሆቴል ከፍቷል ማለት ነው። በምን በራሱ ስም ሆቴል ከፍቷል ማናጀሯ። በበኩሏ ሊያሸው 50,000 ለትጂ አገልግል ሰጣለች ማለት ነው። ሊያሸው በበኩሏ በጣም ብዙ ነገሮችን ተናግራለች። አፋችሁን አትክፈቱብኝ፣ ምክንያቱም እኔ ሂጄ የማልጠይቃት ሂጄ የማላያት የራሴ ብዙ ችግር ስላለብኝ ለራሴ ብዙ ነኝ busy ነኝ። ሲቀጥል ትጂ ስልክ አታነሳም ብላለች። መሲ ብሪጅስቶንም ብዙ ጥያቄዎችን ቴዲን ጠይቀዋለች። የማቀርብላችሁ ይሆናል። ሙሉን ይዤላችሁ መጥቻለሁ family። ሰላም ጤና ይስጥልኝ። ውድና የተከበራችሁ የስለ እናት YouTube channel ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ቤተሰብ እንግዲህ በቲጂ የተነሳ ብዙ ነገሮች እየተባሉ ነው። ከዚህ ቀደም ትናንትም ከትናንት ወዲያም ቪዲዮ ሰርቼ ነበረ። በጣም ብዙ ነገሮች እየተነሱ ነው። ከቲጂ ጀርባ ያለው ማን ነው? እነማን ናቸው እንደዚህ የሚያሳድዷት? ማን ናቸውስ እንደዚህ እንድትሆን ለችግር ሰለባ ያደረሷት የሚለውን ሙሉን ይዤላችሁ መጥቻለሁ። ቪዲዮን ታዲያ like ማድረግ እንዳትረሱ family። የመጀመሪያውና ዋነኛው ነገር እንግዲህ ቴዲ ከዚህ በፊት ባልም ፍቅረኛም የህይወት አጋር ሆኖ መጥቶ ነበረ። ሁላችንም እናውቀዋለን። Surprise ተደርጎ እኛ ማምነን ነበረ። ወይኔ ቲጂ በቃ ያለንትኗ ያለ ኩያቷ ገባሽ ብለን ርርድብን ብለን ነበረ። ምንም በማይመለከተን ማለት ነው። እና ስታጡ እላችኋለሁ፣ ሰው ስታጡ ማንም ከጎናችሁ አይቆምም። ስታጡ ማንም ካጠገባችሁ ዝር የሚል ሰው የለም። ይህን ራሳችሁን አሳምኑ በመጀመሪያ ደረጃ ማለት ነው። ቴዲ ምንድን ነው የሚለው? ስለ ቲጂ life ምንም የማውቀው ነገር የለኝም ነው የሚለው። ምንም የማውቀው ነገር የለኝም። የማውቀው ልክ እናንተ እንደምታውቋት social media፣ ሲቀጥል ደግሞ ቪዲዮ አብረን እንሰራለን። ለምን ማንኛውም ሰው ቪዲዮ እንደሚሰራው አብረን እንሰራለን እንጂ ስለ ቲጂ ህይወት ምንም የማውቀው ነገር የለኝም። የራሴ ህይወት ያለኝ ሰው ነኝ። የራሴ የምለው ህይወት ያለኝ። ጉቺ በበኩሏ እንግዲህ ለጠየቀችው ጥያቄ ለምንድን ነው እኔ live ካስወጣዋት በኋላ መልሰሽ live እንዳትገቢ ብዬ ስልኳን ቀማት ብዬ ካስወጣዋት በኋላ አንተ መተህ ለምንድን ነው እንደዚህ እንድትሆን ያደረካት? እንግዲህ ቲክቶክ ከአቅሙ በላይ ሆኖ ልብሷን ሁሉ አውልቃ ጡት ማስያዣዋን ለራሷ አወላልቃ እንግዲህ ቲክቶክ ከአቅሙ በላይ ሆኖ ቲክቶክ እስኪዘጋባት ድረስ ስታብድ የነበረው ቴዲ ቁጭ ብሎ ነው ማለት ነው። ቴዲ ቁጭ ብሎ ነበረ። So ለምን እንደዛ አደረግ ተብሎ ሲጠየቅ ቼክ የጻፈችላቸው ሰዎች እኔንም አናግረው ነበረ፣ ማለትም የከሰሷት ሰዎች እንግዲህ አንዷ ዋሱና ያስወጣቻት ሴት 180,000 ብር ተጽፎላታል ማለት ነው። 180,000 ብር እና ቀን ሲጠላችሁ ፈራጃችሁ ነው የሚበዛው። ከአብሯችሁ ከጎናችሁ የበላው ነው አብሯችሁ አንድ ጉርሻ አብሯችሁ የጎረሰ ሰው ነው ዛሬ ላይ እንዲህ እንድትወድቅ ያደረጋት አብሯት የጎረሰው ሰዎች ናቸው። ቴዲ በበኩሉ እንግዲህ አብሮ ሲበላ ሲጠጣ ነው የምናውቀው፣ አብሮ ሲሰሩ ነው የምናውቀው። ግን ዛሬ እኔ ስለ ቲጂ life ምንም የማውቀው ነገር የለኝም አለ። በበኩሉ ደግሞ ሁለት ምላስ ነው የተደረገው። እንግዲህ እየተደረገ ያለው ነገር በጣም ነው በጣም ያሳዝናልም በጣም ያስገርሟልም። ለምንድን ነው የሚያስገርሙት? መጀመሪያ ጸበል መሄድ ነበረባት። ስለዚህ እንቃርጋችሁ የምትወዷት ከሆነ የእውነት ከጎኗ ከሆናችሁ እንቃርጋችሁ ለምን ጸበል አትወስዷትም ተብሎ ሲጠየቁ ጸበል ለመሄድ 2 ሚሊዮን ብር ያስፈልጋታል። እውነታችሁን ነው። 2 ሚሊዮን ብር ያስፈልጋል። የትኛዋ ቤተ ክርስቲያን ናት እንደው ልጆቼ ኑ በነፃ ዳኑልኝ ኑልኝ ልጆቼ ብላ የምትናፍቅ ቤተ ክርስቲያን 2 ሚሊዮን ከሌላት ወደ ጸበል መሄድ አትችልም ማለት ምን ማለት ነው? ምን ማለት ነው? ከየት ነው ያመጣችሁት? ከየት ነው የተማራችሁት? ይሄ ቲጂ በበኩሏ እንግዲህ ጸበል የማልሄደው እኔ ጸበል የማልሄደው 2 ሚሊዮን ካልተከፈለልኝ እንቅልፍ ስለማልተኛ ጸበልም የትም አልሄድም፣ እዳዬን መክፈል አለብኝ፣ የሰላም እንቅልፍ መተኛት እፈልጋለሁ እያለች ነው። እኔ እና ሌላ ሰው ቢሆን ኑሮ ትረዱት ነበረ። ተሰባስባችሁ ከየትም ከየትም ብላችሁ አመጣችሁ ትረዱት ነበረ። እኔን ግን ልትረዱኝ ፈቃደኛ አይደላችሁም። በጣም ነው የተሰማኝ፣ በጣም ውስጤ ነው የተሰበረ ብላለች ማለት ነው። እኔ ጥያቄ የምጠይቃት ትጂን ማለት ነው። ትጂን ሀብት አላት፣ ሀብት አላት፣ መኪና አላት። ሰው የቸገረው ቀን ማለት ነው። ሰው የቸገረው ቀን እኔ በጣም አዝናለሁ። በነገራችን ላይ ሰው sorry፣ በጣም አዝናለሁ። በማጣቷ አግኝቶ በማጣቷ በጣም ነው ማዝነው። በጣም ትናንት ዝቅ ብላ ነው ያመጣችው። ያን ሁሉ ንብረት ያን ሁሉ ገንዘብ ትናንት ዝቅ ብላ እንዳመጣችው ዛሬም ደግሞ ዝቅ ብላ ከፍ ማለት ትችላለች። እሱን እኮ እሷ ራሷ በተግባር አሳይታናለች አይደለም እንዴ? ራሷን ያሳየችን። So ዛሬ ላይ ያላትን ንብረት መሸጥ አትፈልግም አለ ግን መሸጥ አልፈልግም ነው የምትለው። እንዴት ነው ነገሩ? እኔ ምንም እየገባኝ አይደለም። አለ ግን መሸጥ አልፈልግም። ለምሳሌ ልበላችሁና እናንተ አንድ ወርቅ ወይ አልማዝ ኑሯችሁ ግን ደግሞ ውስጣችሁን እየተራበ ወጣችሁ ነው የምትለምኑ ወይስ ደግሞ ያላችሁን ሽጣችሁ ተንቀሳቅሳችሁ ተፍጨርጭራችሁ በልታችሁ ታራላችሁ? ጥያቄ ለእናንተ ነው። የምሬን ነው። በነገራችን ላይ ሀሳብ አስተያየታችሁን እቀበላለሁ። ሀሳብ አስተያየት እቀበላለሁ። እኔ ትጂ እንትን ለማለት ፈልጌ አይደለም፣ ሳታዛዝነኝ ቀርታ አይደለም። ግን አንድ ሰው እያለው ለምንድን ነው በዚህ ልክ ሚዲያ ላይ ወጥታ ጭራሽ ለጠላቶቿ መሳለቂያ የምትሆነው? እነዛ ሰዎች ምን ያህል ሊያጠፏት፣ ምን ያህል ውድቀቷን እንደተመኙ፣ ምን ያህል እንደተረማመዱባት፣ አብረው ከእጇ የበሉ የጠጡ፣ በዛም ደግሞ ማናጀሬ ያለችው ማናጀሯ እንግዲህ ሆቴል ከፍቷል፣ የራሱን ሆቴል ማለት ነው። እንዴት ነው ነገሩ? እኔ ምንም እየገባኝ አይደለም። ሰው የገባው ሰው ካለ አሳውቁኝ ነገሩ፣ የገባችሁ ካለ ማለት ነው። እና አንዱ መኪናዋን ሽጣ ብትከፍል ምንድን ነው ችግሩ? እዳዋን እዳ አለባት እናውቃለን። የያዘችው የነካችው ሁሉ እየከሰረብኝ ነው። ልክ ሂጄ እንጀራውንም ጠላውንም ሰነካው ይበላሻል ነው የምትለው። ይበላሻል፣ ድግምት ተሰርቶብኛል፣ ይበላሻል። እኔ ምን እንደሆንኩ አላውቅም። ቸኩን የጻፍኩላቸው ሰዎች ቴዲ ያውቃል ብላለች። ቴዲ ያውቃል። ቸኩን የጻፍኩላቸው ሰዎች፣ እንደዚህ ያደረጉኝ ሰዎች፣ ማናጀሬ፣ ካጠገቢ ያሉት እነዚህን ሁሉ ቴዲ ያውቃል ብላለች። ቴዲ ያውቃል። ቴዲ በበኩሉ እኔ ምንም የማውቀው ነገር የለኝም ብሏል። ክዷል። ለምን ትክዳል? በፊት ስላላት በፊት ሁሉ ነገር ስለሞላላት አንጨብጫቢያዋ ብዙ ነበረ። ካጠገቧ የሚገኘው ሰው ማአት ነበረ። በዚህ ሰዓት ግን አንድም ሰው የለም። በጣም አዝናለሁ። አንድም ሰው የለም። ይሄ ለሁላችንም መማሪያ ይሆናል ብዬ አስባለሁ። ለሁላችን በእያንዳንዳችን ማለት ነው። እና አንድ መኪና ሽጦ እጃን ከፍሎ በሰላም መተኛትና ከዚህ ውስጥ እንደዚህ ያደረጓትን ሰዎች ቀዝቃዛ በቀል እኮ ነው። በነገራችን ላይ አሁን ጥርሷን ንክስ አድርጋ ችግሯን እንደምንም ተቋቁማ ያለባትን እዳ አንዷን መኪና ሻጥ አድርጋ ከፍላ ከእንደገና ደግሞ ከጀመረችበት ዝቅ ብሎ መስራትን ለምደ የለም፣ ዝቅ ብላ ሰርታ ለዚህ ላይ የደረሰችው። ለእኛ እንኳን አርያ wow ትጂ ለእኛ አርያችን ናት እያለን አርያ አድርገን እሷን እየተከተለን ነበረ። ማለት ሰው ሰውን ይከተላል ሳይሆን ግን ደግሞ ጀግናና ብርቱ ሰዎችን ስታዩ እነሱን አርያችሁ ታደርጋላችሁ። ታዲያ ትጂ ይህን ማድረግ ለምንድን ነው ያቃታት? No ልትረዱኝ አትፈልጉም። በቃ አሁን ሴትዮዋ እኔ ከልክ ናት ብዬ አላስብም። በእውነት እኔ አሟታል፣ የምሬ ነው የምላችሁ። እሷ የሚያስፈልጋት አሁን ገንዘብ አይደለም ሰው ነው የሚያስፈልጋት፣ ሰው ነው። ያዝ አድርጎ ወደ ጸበል የሚወስዳት፣ ያዝ አድርጎ የሚያሳርፋት ነው የምትፈልገው። ገንዘብ ቢሰጣት አሁን በዚህ ሰዓት ምንም እንደምታደርግበት እኔ አላውቅም። እኔ እኮ ደግሞ የመሰለኝ የነበረው ማለት ነው ሁሉ ነገር ወናጣ እርዱኝ፣ በቃ እርዱኝ የምበላው አጥቻለሁ ስትል እንዲህ በዚህ ደረጃ ብዬ ደንግጬ ነበረ። ግን ያለሽን ነገር ሰው እኮ ሊረዳሽ የሚችለው አይኑ ያየ ያለውን ነው እኮ። አንቺ እኮ እንዳይረዱሽ ምክንያት የሆነው ገንዘብ አለሻ። ጭራሽ ገንዘብ ባይኖርሽ እኮ ስንት ሰዎች social media ላይ እየተረዱ አይደለም እንዴ? ስንት ሰዎች ከፍ ብሎ የለም እንዴ ተረድተው። ሲጀመር ይሄ ህዝብ ቢረዳሽም ባይረዳሽም ነገ ጧት መሳለቁ አይቀርም ባንቺ።
ለምሳሌ ዛሬ ቢረዱሽ፣ ዛሬ ዳሽን ቢከፍሉልሽ፣ ነገ ጠዋት መተሽ የሆነ ስራ ጀምረሽ እንደዚህ እየሰራው ነው አበረታቱ ብትይ በእኔ ገንዘብ ነው ነው የሚሉሽ። በእኛ ገንዘብ እንደዚህ ሆንሽ፣ በእኛ አሁንም አጠገብሽ እንዳለመንሽ፣ የዛኔ እንዳላበድሽ አሁንም አጠገብሽ፣ አሁንም ተሳካልሽ ነው የሚሉሽ። አበሻ ከባድ ነው። አበሻ ከባድ ነው ነው የምላችሁ፣ የምሬን ነው። እና ቤተሰቦች like አድርጉ። Like የለም ምንድን ነው? Like አድርጉ እንጂ guys፣ like አድርጉ። ቴዲ በበኩሉ እኔ ከልጅነት እስከ እውቀት የሚያቀኝ የሳራ ባል አለ፣ የሳራ ባለቤት አለ። ስለዚህ እኔ ማንና ምን እንደሆንኩኝ እድገቴ አስተዳደጌ ምን እንደሆነ እሱ ምስክር ይሆንልኛል ብሏል። እሱ ምስክር ይሆንልኛል ወንድሜ። እሱ እኮ የሚያውቅህ ትናንት ነው። እሱ የሚያውቅህ ትናንት ነው። እኔ ወንጀለኛ ነህ፣ እኔ ከቲጂ ጀርባ እንደዚህ አድርገበታል፣ እንደዛ አድርገባታል ልል አይደለም። ነገር ግን ሰውን አውቀዋለሁ ብሎ በዚህ ሰዓት ለሰው መናገር ራስን መሸወድ ነው። ራስን መሸወድ ነው። የምሬ ነው። ራስን መሸወድ ነው። So በጣም ከባድ ነገር ነው። በጣም እኔ የቲጂ ስነ ልቦና እንዴት እንደሚመለስ አላውቅም። በጣም ስነ ልቦናዋ ተጎድቷል። የስነ ልቦና ሐኪም ያስፈልጋታል። እውነት ለመናገር በጣም ተጎድታለች በስነ ልቦና ማለት ነው። እና ምን እንደምላችሁ አላውቅም። እንዲያው እግዚአብሔር አምላክ ከዚህ ካለችበት ነገር የሚያወጣትን ነገር ቢሰጣት በጣም ደስ ይለኛል። እንደው እኛ እያንዳንዳችንም በጸሎት ብናስባት መልካም ነው ብዬ አስባለሁ። ምክንያቱም አግኝቶ ማጣት በጣም ከባድ ነገር ነው። አሁን ትጂን ህመም የሆነባት ነገር ምንድን ነው? ትናንት ዝቅ ብላ መሬት ላይ እየተኛች በጀርባ ውሃ ተሸክማ የሄደችበትን ነገር ያ ስለሚጠዘጥዛት ነው አሁን ላይ እንዲህ ልትል የቻለችው። ለምሳሌ ዛሬ መኪናዬን ብሸጥ ፍሪጅን ሽጫለሁ ብላለች። ፍሪጅ 85,000 እሱን አስይዣለሁ ብላለች። እንግዲህ የምትሰራበት የድርጅቱ ከሷታል። ድርጅቱ ነው እየከሰሳት ያለው እና ያለኝን እቃ ያለኝን ንብረት እየሸጥኩኝ እንደገና ደግሞ ሌላ እቃ ማባከን አልፈልግም፣ ሌላ እቃ መሸጥ አልፈልግም ነው የምትለው። ቀን ያነሳል ይጠላል። ስለዚህ በዚህ ሁኔታዋ ላይ ባትዘባበቱባት በጣም መልካም ነው ብዬ አስባለሁ። ምክንያቱም እኛ መቼ እንዴት ልንወድቅ እንደምንችል አናውቀውም። ስለዚህ ቀን ሲጥል ፈራጁ ብዙ ነው ይባላል ማለት ነው። እና አሁን ቲጂ እንዳትረዳ መሰናክል የምትሆኑ ሰዎችም ብትችሉ ብትረዷት፣ ባትችሉ ደግሞ ዝም በማለት ብትተባበሩ መልካም ነው። ምክንያቱም ከአይናችን እያየናት እሷ አሁን በቃ almost ወደ ማበድ ደረጃ ነው እንግዲህ የምታደርገው act ምናምን በጣም ነው የሚያስፈራኝ። እኔ በጣም ታሳዝነኛለች፣ በጣም ያስፈራኛል። ምክንያቱም ያ የነበረችበት ያለፈችበት መንገድ ነው እንዲህ እንድትሆን ያደረጋት። ምክንያቱም ያ አሁን የያዝኩት ነገር እቃዬን ከሸጥኩኝ እንደዚህ ካደረግኩኝ ነገ ተመልሼ የምቋቋምበት የለኝም፣ ሰው የሚያደርገኝ ነገር የለም ከማለት ስጋት የተነሳ እንደሆነ ብዙዎች አልተረዷትም ማለት ነው። ብዙዎች አልተረዷትም፣ ሊረዷትም አልቻሉም ማለት ነው። እንደዚህ አድርጊ፣ እንደዚህ ሁኜ፣ እንደዛ አድርጊ ከማለታችን በፊት ሁላችንም የራሳችንን እንትን ከማለታችን በፊት ብናስብበት እሷን አይምሯን የሚነካ ነገር ባንነጋገር በጣም መልካም ነው። በእውነት እሷን የሚወዷት የሚያስቡላት ሰዎች ካሉ ጸበል ይዘዋት ቢሄዱ በጣም ደስ ይለኛል። በጣም ማለት ነው። እና 2 ሚሊዮን እኮ ለኢትዮጵያ ሕዝብ በጣም ተራ ነገር ነው። በጣም ቀላል ነገር ነው፣ ሰው ከተረዳዳ ማለት ነው። ሊረዷት ፍላጎት ካላቸው ማለት ነው። ግን የዚህ አግኝታችሁ ስታጡ እና ጭራሹን ሳይኖራችሁ ስትረዱ በጣም የተለያዩ ነገሮች ናቸው። በጣም የተለያዩ ነገሮች ናቸው። እንዲያው ሰዎችም ልቦና ይስጠን፣ ሁላችንም ልቦና ይስጠን ብዬ ነው የማስበው። ምክንያቱም ይሄ ነገር በሁላችንም happen ቢያደርግስ፣ ይሄ ነገር እኛ ጋር ቢገጥመንስ ብለን ብናስብ ጥሩ ነው ብዬ አስባለሁ። ጥሩ ነው ብዬ አስባለሁ። እውነት ቲጂ እግዚአብሔር ከአንቺ ጋር የሆነ እግዚአብሔር ይርዳሽ። መርዳት የምትችሉ እገዟት፣ እርዷት። መርዳት የማትችሉ ደግሞ ዝም በማለት ተባበሩ ማለት ነው። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ለሌሎች ቤተሰብ እንዲደርስ please like፣ share አድርጉልኝ። በሌላ በአዲስ ቪዲዮ እስካገኛችሁ ድረስ መልካም ጊዜ፣ መልካም ቆይታ እመኝላችኋለሁ። Bye ቤተሰብ፣